ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። በዛሬ መስመር ላይ በአጀንዳነት ያጨነው በጋምቤላ ከተማ ከሌሊቱ 12 ሰዓት ተኩል ጀምሮ ተኩስ እየተሰማ ነው። ታጣቂዎች ወጥተው ከተማውን ለመቆጣጠር ሙከራ እያደረጉ እንደሆነ እየተነገረ ነው። በምዕራብ ወለጋም በተለያዩ አካባቢዎች ደምቢዶሎን፣ ጊምቢን እና ሌሎችም ከተማዎች ዙሪያ ተኩስ እንዳለ እየተነገረ ነው ያለው። ከነዚህ አካባቢዎች የሚወጡ የነዋሪ ድምፅ ምን ይመስላል የሚለውን መስራት ፈልገን ነበረ። በአጋጣሚ ሆኖ ኦቦንግ የተባሉ የጋምቤላ ፖለቲከኛ ከጋምቤላ ከተማ አናግረናል። እንዲሁም ከጊምቢ የምዕራብ ወለጋ ፖሊስ መምሪያ ላይ የሚሰሩ ግለሰብን አናግረንላቸዋል። የሁለቱን ቃለ መጠይቅ እንደሚከተለው እንድታደምጡትና በቦታው ምን እየሆነ እንዳለ በተጨባጭ እንድትረዱ ግብዣችን ነው።
አሁን መጀመሪያ ከሶስት ቀኑ እነሱ መጡና አንድ ወደ ሶስት ሰው አካባቢ፣ አንድ ሶስት ሰው አካባቢ ገደሉና ከዛ ሸሹ፣ ወደ ጫካ ተመለሱ።
እሺ። እሺ፣ በከተማው ነው?
በከተማ መሀል ከተማ ውስጥ።
ሟቾቹ ምን ነበሩ? ሰላማዊ ዜጎች ናቸው? የመንግስት የጸጥታ አካላት ናቸው?
መንግስት የጸጥታ አካሎች ናቸው። ልዩ ኃይል።
እሺ። ስለዚህ ይሄ በትልቅ ደረጃ ከተማውን የመቆጣጠር ተልእኮ ነው ማለት ይቻላል በዚህ አይነት ሁኔታ?
አዎ፣ ትልኮ አለው። ምን መሰል ሁለት እንትን አለው። አንደኛው የመጀመሪያ ሰውዬ ገላግቦም ይባላል።
እሺ።
ገላግቦም ፓርቱ ጋስላዲን ነው ፓርቱ።
እሺ።
ከዛ በኋላ ሸሽቶ ወደ ጫካ ገባ።
እሺ። እሺ።
ጫካ ሲገባ አሁን ኦነግ ሸኔ ጋር ነው። አሁን ትላንት ማታ አንድ 11 ሰዓት የገባ ከኦነግ ሸኔ ጋር አብሮ።
እሺ።
ከኦነግ ሸኔ ከቤኒሻንጉል።
እሺ። ከቤኒሻንጉል ነጻ አውጪ ግንባር ጋር ነው።
አዎ።
እሺ።
አሁን ማታ ነው። አሁን ተኩሱ ደግሞ አሁን እየቀጠለ ነው።
አሁንም ተኩሱ ቀጥሏል።
አዎ ቀጥሏል። አዎ።
አዎ። የመንግስት አካል ከነሱ ጋር ግጭት ውስጥ እየገባ ያለው የትኛው ነው? መከላከያ ነው? ልዩ ኃይል ነው ወይስ ፌዴራል ፖሊስ?
እንትን ነው፣ ልዩ ኃይል ነው።
የክልሉ ልዩ ኃይል።
የክልሉ ልዩ ኃይል።
አዎ።
ከነሱ ጋር ነው አሁን።
አዎ። ስለዚህ አሁን ከከተማው ወጥተዋል። የተቆጣጠሩት የከተማው ክፍል የለም።
ከከተማ አልወጣም።
አልወጣም።
አልወጣም ከከተማ።
አዎ። እስካሁን በዚህ ሰዓት ድረስ ከተማውን ተቆጣጥረዋል ማለት ነው። እዛው ከተማ ውስጥ ሆነው እየተዋጉ ነው።
አዎ እየተዋጉ ነው አሁን።
አዎ።
ከስድስቱ ከልዩ ኃይል ሟቹ ስድስት ነው።
አዎ፣ አጠቃላይ ስድስት።
አጠቃላይ ስድስት፣ የቆሰሉ 20።
አዎ። የቆሰሉ 20።
አዎ።
ከመንግስት ነው ወይስ ከነሱ ነው ይሄ?
ከመንግስት ነው። ሌሎች አባላቶች ናቸው። ሌሎች ከኛ ነው።
አዎ።
ሌሎች አዎ፣ ሌሎች ከነሱ ነው።
ሌሎች ከነሱ ናቸው።
አዎ።
በዚህ ተኩስ ልውውጥ ውስጥ የህይወቱን ያጣ ወይንም የቆሰለ አደጋ የደረሰበት የሰላማዊ ዜጋ አለ?
የሰላማዊ ዜጋ አለ።
እሺ። ብዙ ተጎድቷል?
ብዙ ተጎድቷል። አንድ ግማሾች እግራቸው፣ ግማሾች እጃቸው ምናምን።
አዎ። በየት ነው ሕክምና እየተደረገላቸው ያለው? ሆስፒታሎች ክፍት ናቸው?
ጋምቤላ ሆስፒታል።
ጋምቤላ ሆስፒታል።
ጋምቤላ ሆስፒታል።
አዎ። ተኩሱ እንዴት ነው? ቀለል ያሉ መሳሪያዎች ናቸው? ከባባድ መሳሪያዎች ናቸው ያሉበት?
ከባድ መሳሪያዎች ናቸው።
ከባድ መሳሪያዎች ናቸው።
አዎ፣ መንግስት ናቸው እነሱ።
የመንግስት ነው የከባድ መሳሪያ የሚተኩሰው?
አዎ፣ አዎ።
እነዛስ በቀላል መሳሪያ ነው እየተኮሱ ያሉት ከመንግስት ጋር እየተፋለሙ ያሉት?
አዎ፣ ከመንግስት ጋር ነው።
አዎ። አይ ጥሩ። ምንድነው ነዋሪው ጋር ያለው ቅሬታ ወይንም ሁኔታ እንዴት ነው? ነዋሪው እንዴት እያስተናገደው ነው ይህንን ችግር?
ነዋሪ በጣም ተጨንቋል እኮ። አሁን በቃ የሚያሩ ነገር በጣም ጭንቅል ላይ ናቸው አሁን ነዋሪዎች።
አዎ፣ ስጋት ላይ ነው ያለው ነዋሪው።
ስጋት ላይ ናቸው በጣም። አዎ።
ከመንግስት ወይንም ከሌላ አካል ምን አይነት ጥያቄዎች ሊጠይቅ ይችላል ነዋሪው?
ነዋሪው የሚያስፈልገው ነገር አሁን በቃ አሁን እኛ ጋምቤላ ክልል አሁን border አለ።
አዎ።
Border ላይ ስለሆነ አሁን መቆጣጠር የቻለበት በቃ ታጥቆ ቆንጆ ቆንጆ መሳሪያ መስጠት ነበረበት። ግን የክልሉ መንግስት ደግሞ ይሄ መቆጣጠር አልቻለም።
አይችልም።
አይችልም። አዎ።
መከላከያ ገብቶ እያገዘውም አይደለም?
መከላከያ የለም፣ ፌዴራል ብቻ እኮ ነው ያለ።
ፌዴራል ፖሊስ።
አዎ፣ ፌዴራል ፖሊስ ነው።
ስለዚህ ከአቅማቸው በላይ ሆነዋል ማለት ነው። ከመንግስት
አዎ፣ ከአቅማቸው በላይ ሆኗል። ከአቅማቸው በላይ ሆኗል።
እሺ፣
አሁን እገዛ ያስፈልጋል።
እገዛ ያስፈልጋል ማለት ነው።
አዎ።
ከቤቱ ወጥቶ እየተሰደደ ቀዬውን እየለቀቀ ያለ ነዋሪ አካል አለ?
አዎ፣ እየሰደዱ አለ።
እየሸሸ ያለ አለ?
አዎ፣ እየሸሸ አለ። አሁን
ሽሽቱ ወዴት ነው? ከከተማ ወደ ገጠሩ አካባቢ ነው ወይስ
ወደ ገጠር አካባቢ ነው የሚሄደው? በቃ አሁን ወደ ገጠር አካባቢ።
አዎ፣ ወደ ገጠር አካባቢ ነው።
አዎ።
ስለዚህ ከመንግስት እርዳታ ድጋፍ ያስፈልጋል ማለት ነው። የጸጥታ
እርዳታ ያስፈልጋል። አዎ፣ ሸራ ምናምን፣ መኝታ ምናምን፣ በቃ ምግብ፣ ሁሉም ነገር ያስፈልጋል።
ያስፈልጋል። አዎ።
አዎ።
የመንግስት ተቋማት ክፍት ናቸው ወይስ ዝግ ናቸው በአሁኑ ሰዓት?
መንግስት ተቋማት ዝግ ናቸው አሁን።
ሁሉም
ሁሉም ዝግ ነው።
አዎ።
ሁሉም ዝግ ነው።
ስለዚህ ታጣቂዎቹ የተቆጣጠሩት የመንግስት መስሪያ ቤት አለ የሰማችሁት?
ታጣቂዎች?
አዎ፣ የተቆጣጠሩት የመንግስት መስሪያ ቤት አለ። ለምሳሌ የከተማ አስተዳደሩን ወይም የክልሉን መቀመጫ።
ካምፕ የእንትን ብቻ ነው ያለ፣ የልዩ ኃይል ብቻ ነው ያለ።
የልዩ ኃይል ካምፕ ብቻ ነው ያለው።
አዎ፣ የልዩ ኃይል ካምፕ ብቻ ነው ያለ። አሁን ደግሞ በእኛ በጋምቤላ ክልል አሁን በደንብ የሚቆጣጠሩ አሁን ሚሊሻ ናቸው አሁን።
አዎ፣ ሚሊሻ ብቻ ነው ያለው።
ሚሊሻ ብቻ ነው ያለው አሁን በደንብ ክልሉ የሚቆጣጠሩ አሁን።
አዎ አዎ።
አሁን በዚህ በኩል በደቡብ ሱዳን በኩል ታጣቂዎች ብቻ ነው እነሱ ጋር ሙርሌ በዚህ በኩል ይመጣሉ፣ ይዋጋሉ።
አዎ የሙርሌ ታጣቂዎች። አዎ። አሁንም የሙርሌ ታጣቂዎች ይገባሉ ወደ ውስጥ፣ ወደ ጋምቤላ ይመጣሉ የሙርሌ ታጣቂዎች በደንብ አሁንም።
ቆንጆ ጫማ የላቸውም፣ መሳሪያ የላቸውም። አዎ፣ ሙርሌ በዚህ በጓግ ወረዳና በታንግ ወረዳ በኢላ እየገቡ ነው።
እሺ።
ባቦ በዲማ እየገቡ ነው።
እሺ። አዎ፣ ስለዚህ የኃይል እጥረት አለ ከመንግስት በኩል ማለት ነው።
ያል ጥረት አለ፣ በጣም ጥረት አለ፣ በጣም ጥረት አለ። ህዝብ አሁን በጣም መሳሪያ የላቸውም ምናምን በቃ መሳሪያ ቢኖር መንግስት ያግዛሉ ነበር። አሁን ባዶ እጅ
አዎ። እሺ።
ጤጥ የላቸውም ምናምን በቃ እነዛ ሁሉም ነገር አልተሞላም እዚህ ጋር።
አዎ አዎ።
አዎ
ስለዚህ ነዋሪው በከፍተኛ ጭንቀትና አሁንም ቀዬውን ለቆ በመሰደድ ውስጥ ነው ያለው ማለት ነው።
አዎ አዎ።
እሺ፣ እጅግ አድርጌ አመሰግናለሁኝ ይሄንን ቃለ መጠይቅ ስለሰጡን በአባይ ሚዲያ ስም።
እሺ እሺ፣ ችግር የለም።
እሺ፣
ሌላ ካለ ደውሉልኝ፣ ክፍት ነው ስልኬ።
እደውላለሁ። እሺ።
እሺ እሺ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አቤት። አብሮ ይስጥልን።
ከአባይ ሚዲያ ነበረ የምደውለው፣ ጋዜጠኛ ካሳሁን ንጉሴ ነኝ እና እዛ አካባቢ እናንተ አካባቢ የጸጥታ ችግር አለ፣ ተኩሶች እየተሰሙ ነው፣ ነዋሪዎች ጭንቀት ውስጥ ናቸው እና ያለው መረጃ ምንድን ነው የሚል ለማጣራት ፈልገን ነበረ።
ከየት ነው የሚደውሉት?
አባይ ሚዲያ ከአዲስ አበባ።
ተኩስ በነገሩ ተኩስ አለ፣ ግን ያው ተኩስ በጣም አደገኛ ተኩስ ነው ያለው።
እሺ፣ በማንና በማን መካከል ነው?
በጫካ ባሉት ኃይሎች እና በመንግስት ኃይል ማለት ነው።
አዎ፣ የመንግስት ኃይል የፌዴራል ኃይል ነው፣ ልዩ ኃይል ነው ወይስ ደግሞ መከላከያ?
ልዩም አለ፣ ፌዴራልም አለ፣ የፖሊስም አለ፣
አዎ፣ ፖሊስም አለ።
ሚሊሻዎችም አሉ።
አዎ።
አጠቃላይ አንድ ላይ ነው። ያው ከነሱ ጋር ግብግቡ ከነሱ ጋር ነው፣ ግን አንድ ላይ ሆኖ ማለት ነው።
አጠቃላይ ምዕራብ ወለጋ በእነሱ ቁጥጥር ውስጥ ያለ ቦታ አለ፣ በተለይ ከተማ ሆኖ?
በእነሱ ቁጥጥር ውስጥ የገባ ከተማ የለም።
እሺ።
ግን ደግሞ ያው ተኩስ እንዳለ ሆኖ በእነሱ ቁጥጥር ውስጥ የዋለ ከተማ የለም።
እሺ።
እንደ ምዕራብ ወለጋ
በምዕራብ ወለጋ የለም፣ ግን ዳርዳሩ ነው ያለው ተኩስ ማለት ነው፣ ወደ ገጠራማ አካባቢ።
ተኩስ በሩቁ በዳር ዳር ላይ ቆመው ይተኩሳሉ።
እሺ።
ያው ይተኩሳሉ። ከዚህ ይመለስላቸዋል። አሁን ወደዚህ ተቃርቦ ነበሩ። አሁን ወደ ኋላ ተመልሰዋል። አልፎ አልፎ አሁንም ተኩስ አለ። አሁንም ተኩስ ይሰማል። ያው የፖሊስ ኃይልም መከላከያም የሚመቱ ኃይሎች ይኖራሉ። የሞተም አለ። ግን በእነሱ የተቆጣጠሩት ከተማ የለም። ግን
በራሳቸው የተቆጣጠሩት ነዋሪው እንዴት ነው?
የለም የለም የለም፣ ከተማ የለም። እስካሁን በመንግስት ኃይል ነው ተቆጣጥሮ ያለው።
ስለዚህ ነዋሪው ሰላም ነው ያለው። በተለይ ከተማ ያለው የተፈናቀለ ወይንም የተጎዳ ሰላማዊ ዜጋ የለም።
እንዴ ተኩስ ሲኖር እንዴት ሰላማዊ ይኖራል? ያው ተኩስ በሁለቱም አካል መሀል ስለሆነ አሁን እኮ ሰው በቤት ቤቱ ነው እየተቀመጠ ያለው። መኪና እየሄደ አይደለም፣ ሰው እየሄደ አይደለም። መንገዱ ባዶ እኮ ነው።
አዎ
አስፋልቱ ባዶ ነው። ምንም ነገር የለም። ያው ጸጥታ ኃይል ብቻ ነው እየተንቀሳቀሰ ያለው እንጂ ሌላ ሰው የለም። በዚህ መሀል ተጎጂው ህዝቡ ነው።
አዎ።
ስለዚህ እንዴት አይጎዳም ታዲያ? እየተጎዳ ነው እንጂ ያለው።
በጣም ጥሩ። ሰላም፣ ዘላቂ ሰላም ለማምጣት በተለይ ከፌዴራል መንግስት ወይንም ከክልሉ ኃይሎች ምን ይጠበቃል? ማን ምን የኃይል እጥረት እንዳለ ነው የሚታየኝ እና ተኩሱም ተደጋጋሚ ከሆነ ወደ ከተማም እየተቃረቡ የሚያጠቁ ከሆነ እና ምንድነው ከመንግስት የሚጠበቀው በተለይ ከፌዴራል መንግስት መከላከያን በማዘዝ ወይንም በዛ ዙሪያ?
እንደ መንግስት ያው እኛ በምዕራብ ወለጋ ያለን የጸጥታ ኃይሎች ከዚህ ወደ ላይ እንደውላለን። ከአቅም በላይ ሲሆን ደውለን እነሱ ደግሞ አሁን ኃይል እያስገቡልን ነው ያለው። ባለው እየተከላከልን ያው ባለ አቅም እየተከላከልክ እኮ ሌላ ይጨመርልሃል እንጂ ቁጭ ብለህ ደግሞ ሌላ ኃይል ስትጠብቅ እዚህ የባሰ ጉዳት እንዳይደርስ መንግስት ደግሞ እኛ ወደ ላይ ደውለን እነሱ ሊያስገቡልን ቃል ገብተዋል። አሁንም ሄሊኮፕተር በሄሊኮፕተር እናስገባላችኋለን የሚል ነው ያለው። ይገባልናል ብለን እኛም ያው ባለን አቅም እንትን ብለን እየተከላከልን ያለ ነው። ህዝቡ ግን ያው ተጎጂ ነው። መንግስት ነገም ቢሆን ኃይል አደራጅቶ በይሄን ወይ የሆነ ነገር ካላለ አሁንም ጉዳቱ ይቀጥላል እኮ በተለይ ይቀጥላል።
ጉዳቱ
ያው የሆነ ነገር አድርጎ ብቻ ወይ እርቅ ማውረድ ወይ የሆነ ነገር አድርጎ ብቻ እነዚህን ኃይሎች እነዚህ ጫካ ውስጥ ቁጭ ብሎ ሰው የሚጎዱት ኃይሎችን አንድ ነገር ማለት ነው ያለበት። እኛም እዚህ እኮ ተጎዳን በጣም።
ያው በተለይ የዛ አካባቢ ጸጥታ ኃይል ከፍተኛ ትግል እያደረገ ነው የሚገኘው በእርሶም ቃል እንደሰማ ነው። በአጠቃላይ ግን ልዩ ኃይሉ ነው ወይስ ሚሊሻው ነው እዛ አካባቢ እንቅስቃሴ እያደረገ ያለው ከክልሉ በኩል?
ሚሊሻውም ልዩ ኃይሉም ፌዴራልም መከላከያም ያለው ኃይል እንዳለ እንቅስቃሴ እያደረገ ነው። የአቅሙን ኃይል እኮ ይሮጣል። ሁሉም እየሮጠ ነው ያለው፣ ሴትም ወንዱም። እኛም አሁን ያለነው እኮ አሁን ተኩስ ውስጥ ነው ያለው። ቤታችንን ለቀን ሁላችንም እኮ ውጭ ነው ያለነው እና እኛም ተጎጂዎች ነን። ያው ጸጥታ አስከባሪዎች ብንሆንም ግዴታ ስላለብን የህዝቡን ጸጥታ የማስከበር እና የእነሱን ህልውና ለመጠበቅ እኛ ውጭ ነን። ህዝቡ ግን ቤት ውስጥ ነው ያለው። ተኩስ ደግሞ ይተኮሳል። ያው ያ ተኩስ ደግሞ የጸጥታ ኃይሉ ነው እየጎዳ ያለው አሁን ሲተኮስ ማለት ነው። ብዙ ኃይሎችም እየተጎዱብን ያለው ያው ከነሱም ሊጎዳ ይችላል፣ ከኛም ይጎዳል። እንደዛ ነው ያለው። አሁን ጥሩ እንትን ላይ የለም አሁን።
አዎ፣ ስለዚህ በፌዴራል በኩል ከፌዴራል መንግስት እርዳታና ድጋፍ ያስፈልጋቸዋል ማለት ነው።
በጣም ነው የሚያስፈልገን እንጂ።
እሺ፣ እናመሰግናለን ለሰጡን ቃል። በአባይ ሚዲያ ስም ይህንን ቃሎትን አየር ላይ እናውለዋለን። እናመሰግናለን።
እኛም እናመሰግናለን። እሺ።